ሉሉ ነኝ የካሉዲ እናት። ስቃይ በበረሃ፣ ስቃይ በበረሃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያኖች ሰላም ሰላም ብያለሁ። ውድ የሀገሬ ልጆች፣ አላህ ስብሃነ ወተዓላ የእያንዳንዳችንን ከኔ የአንድ እህቴን ዱዓ ላይ ይሰማል። ዱዓ እናደርግላቸው ለእስረኞች፣ ለስደተኞች፣ ወደ ሀገራችን አላህ በሰላም ይመልሰልናለሁ። ርዕሴ ውድ የሀገሬ ልጆች ይላል። ውድ የሀገሬ ልጆች፣ ቃላት መደርደር መናገር ባልችልም ግን ይደማል፣ ባልችልም ልቤ ግን ይደማል። የየመንን ስቃይ አልፈህ የመጣኸው፣ የሳውዲን በረሃ የተቋቋምከው አንተ የሀገሬ ልጅ ዛሬ ግን ተበገርክ፣ ከጨካኞች እጅ ገባህም። ምን ላርግ ወገኔ፣ ካርጎ አይደለክ ሰው፣ ካርጎ አይደረግ ሰው፣ እንዲሁም በሀሳብ አብረን እንዋጠው እንናውጠው። አንተንም እናትህም አለች ልጄ ምን ሆኖ ነው? አባትህም አለኝ ልጄ ምን ሆኖ ነው? መልስ አጣሁኝ እኔ። እባክህ ወንድሜ ምን ልመልስ እኔ? አሁንስ ደከመኝ አመመኝ በጣም፣ አራስ ነፍሰ ጡሯን አሰቃዩት በጣም። እባክህ ወገኔ፣ እባክህ ወገኔ፣ ስቃይህ ቢበዛም አላህን አመስግን በል አልሐምዱሊላህ። ዛሬም ተደገመ የየመን ላይ ጩኸት፣ እናትና አባት ምን ሆነ ምን አለ ሆዳቸው ሲሰማ ጩኸት። ራሴን አሞኛል ተዊ ልጩሁበት፣ ከልቤ የማይወጣ ብዙ ሰዓት አለበት። ያለ እድሜው ወንድሜ፣ ያለ እድሜው እህቴ በየመን በረሃ ፈተና አሳለፈች ውዲቷ እህቴ። ቃላት ባጣልሽ ቃላት ባጣልህ የየመን በረሃ ራቡን ልቶ የየመንን ዱላ እንዴት አደረግከው? ይሄ ኩሉ ስራ የደላሎች ነው ብዬ የማልፈርደው አቅም ስላጣው ነው። ሉሉ ነኝ ስደተኛዋ። እንግዲህ ያው በስደት ዓለም ላይ ስንኖር ያው ሀቂቀተል ወላሂ ነው የምላችሁ፣ አንድ እስር ቤት ውስጥ እንደዚህ እየታጎርን ማለት ነው። እንደዚህ እኔ የምላችሁ ማለት እንደዚህ ያኔ አንድ ቦታ ላይ ማለት እንደዚህ ይከብዳል፣ በቃ ይከብዳል። እንግዲህ አሁን ስልክ ተጠለፈ ምናምን፣ አንዳንድ እህቶቻችን ደግሞ ተወከልና ነው የምትሉ እህቶቻችን አላችሁ። ተወከልና እንደውም ተወከልና ጥሩ ነው። ተወከልና እኮ ማለት ከላስ ስልክ ለተጠለፈ ደግሞ እህቶች ለምትሉ እህቶች ደግሞ ስልክ ተጠልፏል ተጠልፏል ለምትሉ እህቶች የሁሉም ነው። የአረቦቹም በኔትወርክ ቁጥጥር ስር ነው ያለው። በኔትወርክ ቁጥጥር ስር ሆነ ማለት ያኔ እዚህ ጋር በቃ መጥፎ መጥፎ ስራዎች አረቄ፣ እነጫት፣ እንሽ ያኔ ሀሺሽ ንባለው እነዚዛ ነገሮች የሚጠቀሙ ሰዎች ከሆነ በካሜራ ውስጥ ናቸው፣ በቃ በኔትወርክ ቁጥጥር ውስጥ ናቸው ማለት ነው። እና ያው እህቶቼ ወንድሞቼ ዱአ ማድረግ ነው። እና የተጠለፈው የኛ የሀጂ ነብዮች ስልክ ብቻ አይደለም። እኔ ትላንትና እንደሰማሁኝ የሰዎችን ስልክ የሴትየዋን እንደገና የልጇ የሌ ልጆች ስልክ ነበረ በሙሉ። የሴትየዋ ይሄ ቁጥር የሚባለው ነገር አልወጣበትም፣ የልጅቱ ወጣ። እኛ ላይ እኛ ስልክ ላይ no ምናምን no forward no forward እና ወይም ቁጥሩ ነው የሚወጣው፣ ፋክስ ምናምን ብሎ ማለት ነው የሚወጣው። እነሱ ላይ ግን በአረበኛ ነው case ኡ፣ ለምን ያን እንደታሰረ በሙሉ በአረበኛ ዝርዝር ብሎ ነው እንደዚህ የወጣው ማለት ነው። ቆይ ላሳያችሁ። ቆይ ለምሳሌ ማለት ነው እንዴት እንደሆነ ላሳያችሁ ማለት ነው። እኔ ጋር ያኔ እስኪ ኢንሻአላህ እንደማይወጣ ባለሙሉ ተስፋ ነኝ። ከወጣም ደግሞ ማድረግ አልችልም። አሁን ይሄ ቁጥር ማለት ነው ይሄ እነሱ ጋር ማለት ነው። ይሄ ቁጥር እነሱ ጋር፣ ይሄ እኛ ጋር እንደዚህ ነው። አሁን እዚህ ጋር ቪዲዮ፣ data፣ ፋክስ ምናምን ሲም በቃ ሁሉ እነሱ ጋር ፒ pad የሚለው ብቻ ይቺ እዚች ጋር ብቻ ያለችው እነሱ እቺ እዚች ጋር ብቻ ያለችው pad የምትለዋለች እንጂ በእንግሊዝኛ ሌላው ጠቅላላ በአረበኛ ነው ማለት ነው። እንደዚህ አይደለም። በጣም ተብራርቶ ነው። እንደገና ደግሞ ቁጥር አሁን ለምሳሌ ጋር data የሚለው ጋር ስልክ ቁጥር ከመጣ የግማሹ 00400 ይጀምራል፣ የግማሹ ደግሞ 700 ይጀምራል። ሰዋ ማለት ነው። ሌላ እነ ሞባይሌ እነ ምናምን ምናምን እንደዛ ናቸው። እና ይሄ እነሱ ጋር በአረበኛ ነው እና ለምን እንደዛ እንደተደረገ ማዕናው በሙሉ በአረበኛ አለ ማለት ነው። እና ብዙም አትጨናነቁ ማለት ነው። Location ኑን ብቻ ማጥፋት ነው። Location ኑ لازم መጠፋት አለበት። ይቺ ማለት ነው። Location ማለት እንግዲህ ይቺ ናት። እዚህ ጋር ይቺ ትላችሁ እዚች ጋር ማለት ትታያችኋለች ብዬ ባለሙሉ ተስፋ ነኝ። ከላይ እንደዚህ አንሸራተን location ኗን እናጠፋለን ማለት ነው። ከዛ በተረፈ توكلنا ያላችሁ ልጆች ቱክቱክ ላይ አይቼ ነው። توكلنا ያላችሁ ልጆች እባካችሁ እህት ወንድሞቻችሁን አታስበቋቸው ምናምን የሚሉ አሉ ማለት ነው። توكلنا እንዴት አድርጌ ላሳያችሁ? እዚህ ላይ ስለሌለ ነው እንጂ አሳያችሁ ነበር። የዚህኛው ስልኬ ላይ አላወረድኩም። ለምሳሌ ማለት ዋትሳፕ application አለ አይደለ? ዋትሳፕ application ኗን አውርደን ዋትሳፕን ቁጭ አድርገናት ካልሞላንባት ስልክ ቁጥራችን እናስገባለን። ከዛ ኮድ የሚመጣለ ያንን ያ ካልመጣልን እኮ መሙላት አይቻልም፣ መከፈት አይችልም። ያኔ ዋትሳፕ አይከፍትም ማለት ነው። ዋትሳፕ ለምሳሌ በተቆረጠ ስልክ ብንሞላው ኮድ አለ የሚመጣ፣ ያ ኮድ አይመጣም። ደግሞ እንደገና ደግሞ توكلنا አሁን በአዲሱ ህግ توكلنا ማለት አንደኛ ነገር ኢቃማ ያስፈልገዋል። ሁለተኛ ነገር አብሽር ያስፈልገዋል። አብሽር ደግሞ በአሻራ ነው የሚወጣው። በምንም በ forged በምናምን በምናምን መሰራት አብሽር አይችልም። ኢቃማ forged ሊሰራ ይችላል። አብሽር ግን በአሻራ ነው የሚወጣው። ለዛውም አሻራቸው በአንዴም የማይወጣ ልጆች አለን ማለት ነው። ሁለቴ ሶስቴ ጣታችን ተቀይሮ ተደጋግመን አሻራ እናወጣለን ማለት ነው። አብሽር ማለት አሻራ ማለት ነው። በቃ በአማርኛ በአረበኛ አብሽር ሆነ እንጂ በእኛ አሻራ ነው። እንደዚህ አሻራ ሰጥተን ነው የሚወጣው። توكلنا ደግሞ application ኑ ስም توكلنا ሆነ እንጂ እዛ ጋር የኢቃማ ቁጥር ትሞላለህ። የኢቃማ ቁጥር ከሞላ በኋላ ደግሞ የአብሽሩ ኮድ አለ። የአብሽሩ ኮድ ስድስት digit አለ ለብቻው ማለት ነው። Normal ያለ የኢቃማ ቁጥር ከዛ ስድስት digit አለ። እሱ digit ደግሞ የሚመጣልህ መጀመሪያ ስልክህ የወጣበት ቁጥር ማለት ነው። የኢቃማ ቁጥር ሆኖ እዛ አብሽር ስትሰጡ የተሞላው ቁጥር አለ። እሱ ስትሞላ توكلنا ው ላይ አብሽሩ ላይ ስድስት digit ይመጣል ማለት ነው። ያን ስድስት digit ደግሞ توكلنا ው በምታወርድ ሰዓት توكلنا ው ኢቃማ ይጠይቅሃል። ኢቃማ ከጠየቀ በኋላ ደግሞ እና توكلنا ው ያኔ የሚሞላ process አለው ማለት ነው። توكلنا ማለት በአሁኑ ሰዓት ማለት ነው የትም ቦታ ላይ ኢቃማ ከልውሌ በአሁኑ ሰዓት ማለት توكلنا አላችሁ ማለት ነው። አሁን ለምሳሌ ሱቅ ላይ በምንገባ ሰዓት አሁን እንደውም ህጉ እንደዛ እየሆነ ነው እያሉ ነው እና አረቦቹ ናቸው። እኔ ከአረቦቹ ነው የሰማሁት። ለምን እኔ እስካሁን አልተከተብኩም፣ ተከተቢ እያሉኝ ነው ክትባቱም ማለት። ከዛ ሱቅ ምናምን ስትሄጂ ወይም ደግሞ የሆነ አካባቢ مستشفى ም ስትሄጂ ታልተከተብሽ የትም ቦታ መግባታችም ሲሉኝ እኔ ማለት ነው አውቃለሁ ሁሉም ነገር ተወከሉ ላይ ያኔ እንደሚወጣ ማለት ነው። መቼም ሚዲያ እየተከታተልኩ ፌስቡክ እየተጠቀምኩ ያኔ ይጠፋኛል ብዬ ሳይሆን አውቄ ግን እነሱን የት ያሉ እኔን አለመከተቤን ምናምን ስላቸው ሀለ ወላ ሐረካት ትሻሉኝ ማለት ነው። توكلنا ሽ ስታወጪ ሁሉ ያሳያል። አሁን የኔ توكلنا መርፌ አልተከተብኩም። የኔ አለ توكلنا ው ግን አልተከተብኩም። በቃ توكلنا የሚያሳየው ስለ ኮሮና ብቻ ነው። توكلنا የመጣው ስለ ኮሮና እንጂ ኮሮና ከተያዛችሁ በቃ ህጋዊ ለመሆን አለመሆን እንጂ ብዙ እህቶቻችን እየተጨናነቃችሁ ምንድነው توكلنا፣ ምንድነው አብሽር፣ ምንድነው እያላችሁ ነው። توكلنا ና አብሽር፣ አብሽር ማለት አሻራ ማለት ነው። ወረቀት ለብቻው የሚሰጥ አይደለም። እንትን ወረቀት ይሰጧችኋል። የሚሰጧችሁ ደግሞ የት ቦታ እንደሆነ ታውቃላችሁ። ወረቀቱን የሚሰጧችሁ የአብሽሩን ወረቀት አሻራ ስትሰጡ خلاص አብሽር አወጣችሁ ነው እንጂ የላችሁም። ወረቀት እንደ ኢቃማው normally ምናምን አይሰጣችሁም። ግን ተስልካችሁ ጋር ለማገናኘት በምትፈልጉ ሰዓት ኮምፒውተር ቤት ትሄዳላችሁ። አብሽሩን እና ስልካችሁ contact እንዲደረግ ማለት ነው። ለምሳሌ ዩቲዩብን ከፌስቡክ፣ ዩቲዩብን ከዋትሳፕ፣ ከኢሜይል፣ ከጉግል ምናምን እንደዛ contact እንደምናደርገው ራሱን የቻለ ደግሞ አብሽርም ከጀዋላችሁ ጋር ከስልካችሁ ጋር contact ይደረጋል ማለት contact ከተደረገ በስልካችሁ ላይ እያንዳንዱን መረጃ ታገኛላችሁ ማለት ነው። ለምሳሌ የኢቃማ ተጅሪድም ሆነ የሆነ እናንተ ወደ ሀገር ለመግባትም process መሙላት ትችላላችሁ። አብሽራላችሁ ስልካችሁ ላይ ቁጭ ብላችሁ ቀን መያዝ ትችላላችሁ። ስለ ኮሮና ክትባት መከተብ ተፈልጋችሁ እንትን ወረፋ መያዝ ትችላላችሁ። ቀን መቀጠር ትችላላችሁ እንጂ አብሽርና ተወከል ምንም ነገር ከተፍትሹ ጋር የሚያገናኘው ነገር የለም። እህቶቼ ይህንን እንድትረዱ እፈልጋለሁ ማለት ነው። ብዙ እህቶቼ እየተጨናነቃችሁ ነው ያላችሁት እና ምንም የሚያጨናንቅ ነገር የለውም። ተወከልናና አብሽር ምንም ተተፍትሹ ጋር የሚያገናኘው ነገር የለም። እሺ፣ እና ይሄንን ይመስላል የእስካሁን ቆይታዬ። እንግዲህ ያው ዱዓ እያደረጋችሁ እህቶቻችንም ወንድሞቻችንም በሰላም ወደ ሀገራቸው ቶሎ እንዲሳፈሩ፣ ፍትህ ፍትህ ለትራንስፖርት፣ ፍትህ ፍትህ ለእስረኞች። የኢትዮጵያ መንግስት እባክህ እባክህ ወደ ሀገር አስገባልን፣ ሀገራችን አስገባልን። በቃ አስገባቸው፣ በቃ አይሰቃዩ፣ አንሰቃይ በሰው ሀገር። አንዳንድ ጊዜ መፍረድ የሚያቅተኛል። ሰው ልጅ ነንና እንደ ሰውም አስባለሁ። እኛ ከዚህ ስንገባ ማለት ነው ወላሂ ለአዚም ተመልሰው የመጡ ልጆች የምናውቃቸው አሉ። 7 ወር 8 ወር ታስረው ገብተው ተመልሰው መጥተዋል። ታዲያ አዲሱ እዛ ኢትዮጵያ ያለው ወንድማችን እንዴት ነው ጭንቅላቱ የሚያምነው? ይሄ ሰው ትላንትና ሳዑዲ አረቢያ ነበር፣ እስር ቤት ተሰቃይቶ ነበረ። ተመልሶ ሲገባ ምንድን ነው እየገቡ ነው። እኔ አሁን የደረሰኝ አለች አንድ ልጅ 3 ወር ነው 4 ወር በበረሃ ላይ ተሰቃይታ አሁን ገብታለች ተብዬ የሰማው ልጅ አለች፣ አዲስ ልጅ ማለት ነው። ምንም ያኔ አዲስ ናት፣ ቋንቋ ትችያለሽ ብዬ አናግሬያታለሁ። ሁሉም ነገር ግን አትችልም። ምንም ነገር የምታውቀው ነገር የለም። የገጠር ልጅ የኔ ቢጤ ናት። እና ታዲያ አሁን ለእነሱ እሱ ከዛ እንዲነሱ ምንድን ነው አላማቸው? ከዛ እንዲነሱ የገፋፋቸው ነገር ምንድን ነው? አንድና አንድ ከዚህ የሄደው ማህበረሰብ ተመልሶ ይመጣል። አንደኛ ከዚህ ተይዞ ሄደ፣ ተመልሶ መጣ። ታዲያ እነዚህ አዲሶቹ ምን ይፈረድባቸውና የባህርን ስቃይ የአሳ ስቃይ ለመሆን እንዴት አይበቁ? በተረፈ እኔ ቃላት የለኝም። በተለይ በተለይ የመን ላይ ከውሃው ውስጥ ሬሳቸው ሲወጣ ቪዲዮ ያየ ሰው እኔ እንጃ። እኔ የማውቀው በጎች በሀገራችን ማለት ነው ስናግድ ጠፍተው ማለት ነው እንግዲህ ባዝኑና ወይ ባህር ይገባሉ ወይ እንጠጣለን ብለው፣ ያው በጎች ታውቃላችሁ ግር ብለው ነው የሚሮጡት። ከሰፈርም ሆነ ከየትም ነርታቸው ስትሄድ ባህር ላይ ግር ብለው ይሄዳሉ። በዛ ሰዓት ራስ በራሳቸው ይገፋፉና ይገባሉ እና ባህሩ አንዳንዱ ባህር ለመውጣት አዳጋች ይሆናል ማለት ነው። እዛ ጋ ይሞታሉ። እኔ መለይ ያለው ሬሳ እንደዛ ሲጎትቱ ማለት ነው የሰው ሬሳ አልመሰለኝም። በቃ ጭንቅላቴ ማለት ነው። እና እባካችሁ እባካችሁ ለእናቶችና ለአባቶች እንዘን። እኛ እጣ ፋንታችንን ተወጥተናል። Please, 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 please ኢትዮጵያ ሕዝብ እንደው በየአካባቢያችሁ please ያልታሰረ የለም። በየአካባቢያችሁ ሶስት አራት ልጅ እስር ቤት ባሁኑ 7 ወር 8 ወር የማይማቀቅ የለም። Please, please ወንድሞቼ፣ please እህቶቼ እባካችሁ ተረጋጉ። ለአሳ እራት አትሆኑ እባካችሁ። Please, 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 please እባካችሁ እንለምናችሁ። የየመንን መንገድ አትምረጡት። ሳዑዲ አረቢያን አትመኙ። ከዚህ እኔ የሚገርመኝ ከዚህ እየተቀረቀጠ እዛ ኢትዮጵያ ሰው በየሰፈሩ ሁሉም ሰምቷል። ከዛ ወደዚያ አሁንም እየመጣችሁ ነው። ለና እኛ እዚህ ያሉትን እስር ቤት ጨምረው ለእናንተ ስራ የሚፈጥሩ መስሏችሁ ከሆነ ተሳስታችኋል። ወላሂ ነው የምላችሁ፣ ተሳስታችኋል። ውድ እህቶቼ፣ ውድ ወንድሞቼ እባካችሁ አገራችሁ ላይ ሁኑ። አገራችሁ ላይ ስራ ፍጠሩ። አገራችሁ ላይ የሆነ ነገር እናድርግ። እባካችሁ ስደት ወጥተን እናቶቻችንን፣ አባቶቻችንን፣ እህቶቻችንን፣ ወንድሞቻችንን በሀዘን አንጥበሳቸው። ሀዘን ከላይ የማይታይ ልብ ውስጥ ግን እሳት ነው። Please እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊና ቤተሰቦች like ኡን አትርሱ፣ subscribe አትርሱ፣ አበረታቱኝ። እሺ፣ ወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።